الرحيم.
قل جاء الحق وزهق الباطل إن الباطل كان زهوقا.
አራተኛው ነጥብ ምናየው አላህ ካለ ዛሬ خطورة البدعة የቢድዓ አደጋ ወይም ደግሞ ቢድዓ አደጋ እንደሆነና መጥፎ እንደሆነ እሱ እናያለን። አንድ ሰው ቢድዓ ውስጥ በመውደቁ የሚጎዳው ብዙ ጉዳቶች አለ፣ የሚያጣው ብዙ ነገር አለ። ما هو خطورة البدعة? ቢድዓ ውስጥ መውደቁ ምንድነው አደጋው? የቢድዓ አደጋው ምንድነው የሚለውን ነው የምናየው ማለት ነው። ኢዘን የተወሰኑ ነጥቦች ናቸው፣ አንድ በአንድ ጠቅሳቸዋለሁ። አንተ ቢድዓ መጥፎ መሆኑን ከሚያሳዩት ነገሮች ውስጥ አንደኛው የሰውየው መጨረሻው አለማማሩ ነው። طيب ኢዘን አንደኛው خطورة البدعة عمله مردود፣ ቢድዓን የሚሰራ ሰው ሰውየው ስራው ይመለስበታል። ኢዘን ማንኛውም ስራ ይስራ ቢድዓ ውስጥ ከወደቀ ስራው ይመለስበታል። ይሄ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት من أحدث في أمرنا هذا ما ليس منه فهو رد። የፈጠረ ነገር አዲስ መጥ ነገር ያመጣ ሰው በዲናችን ጉዳይ ላይ في أمرنا በዲናችን ጉዳይ ላይ ما ليس منه ያ ነገር ደግሞ ያለለ ከዚህ በፊት ያልተከሰተ ነገር فهو رد أي بمعنى مردود عليه እሱ ላይ ይመለስበታል፣ ተቀባይነትን አያገኝም። هذا الحديث متفق عليه من حديث عائشة رضي الله تعالى عنها. أما رواية مسلم من عمل عملا ليس عليه أمرنا فهو رد፣ ይሄ شامل ነው፣ የፈጠረው አይደለም የሰራውም ራሱ። ኢዘን ቢድዓን የሰራውም ቢድዓን የመጀመሪያ ሀ ብሎ የጀመረውም ራሱ ስራው እሱ ላይ ይመለስበታል። ይሄ በጣም ትልቅ አደጋ ነው። ትልቅ የሆነ ምንድነው አደጋ ነው። ثانيا ሁለተኛው አደጋ ወይም ደግሞ خطورة البدعة التوبة عنه محجوبة። ቢድዓ የሚሰራ ሰው ቢድዓ ውስጥ የወደቀ ሰው የሱ ተውባ ተቀባይነትን አያገኝም፣ ይሸፈንበታል። ከነጭራሽ ተውባን ራሱ አያደርግም። በተለይ ደግሞ ያን ቢድዓን እያወቀ ነሽር የሚያደርግ ከሆነ ማለት ነው። ኢላ በጣም ናዲር ነው ቢድዓ ውስጥ የወደቀ ሰው ወደ አላህ የሚመለሰው። ይሄ ደግሞ በሐዲስ መጥቷል ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ الذي حسنه الشيخ الألباني في السلسلة الصحيحة ምን ይላሉ? ረሱል إن الله حجب التوبة عن صاحب كل بدعة። سبحان الله አላህ ተውባን ማድረግን ሸፍኖበታል፣ ከልክሎታል ማለት ነው። عن صاحب كل بدعة ሁሉም ቢድዓ የሚሰራ ሰው አላህ ተውባ አይወፍቀውም። هذا خطورة البدعة ቢድዓ አደጋ ነው፣ ቀላል ነገር እንዳይመስላችሁ። ዛሬ በቀላሉ የምታየት ቢድዓ ነገ ትልቅ ሆና ነው የምታየት። ትልቅ ሆና ብዙ ነገር ፈጥራ ነው የምትገኘው። ኢደን እንደዚህ አይነት ሰው ቢድዓ ውስጥ የወደቀ ሰው ከነጭራሽ ተውባ ላደርግ ራሱ ቢሆን ናድር ጅደን አላህ ዘግቶበት። ثالثا ሶስተኛው من خطورة البدع ቢድዓ አደጋ እንደሆነ ከሚያሳዩ ነገሮች لا يرد الحوض የረሱል ሰለላሁ ዐለይሂ ወሰለም ሐውድን መንካት አይችልም፣ መድረስም አይችልም፣ መጠጣትም አይችልም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን الذي أخرجه الإمام البخاري እኔ ከእናንተ በፊት ቀድሚያችሁ ሐውድ ላይ እገኛለሁ አሉ። ليرفعن الرجال منكم ከእናንተ ውስጥ የተወሰነ ሰዎች ወደ ኋላ ይመልሷቸዋል ወይ ደግሞ ከፍ አድርጎ ይታያሉ ማለት ነው። ከዛ ወልክ ልሰጣቸው ስል ሐውድን ውሃ ልሰጣቸው ስል ይመጡና ፈአቁሉ መላእክቶች ይመጡ እነሱ ወደ ኋላ ያስቀሯቸዋል። ፈአቁሉ አይ ረቢ አስሓቢ እነዚህ እኮ እኔ የተከተሉ ሰዎች ናቸው እላቸዋለሁ። ፈዩቃል ላ ተድሪ ማ አሕደሱ ባዕደከ አንተ የምታውቀው ነገር የለም። አንተ ከሞትክ በኋላ አንተ ከሄድክ በኋላ የፈጠሩት አዲስ ቢድዓ ነገሮች አሉ ያንተ ህዝቦች። ኢዘን ከነጭራሹ ሐውድን መጠጣት አይችልም። በነገራችን ላይ ሐውድን የሚጠጣው ሰው ሙወሂድ የሆነ ሰው ብቻና ሱናን የተከተለ ሰው ነው። ግን አንዳንድ የራስህ እስቲ ገምት፣ አንተ በጣም ውሃ ጠምቶክ ቅያማ ላይ ለ50,000 ዓመት ሙሉ ማሕሸር ላይ ይሰበሰባል። ፀሐይ ትቀርባለች፣ ውሃ ይጠማቸዋል።
ሐውድ ደግሞ የሚባለው በጣም ከወተት የበለጠ የነጣ፣ ከማር የበለጠ የሚጣፍጥ፣ ሽታው ደግሞ ከሚስክ የበለጠ የሚሸት። መን ሸሪበ አንድ የጠጣ ሰው ላ የዝማኡ ባዕደሁ አበዳ መቼም አይጠማም። ለብዙ ሺህ ዓመት ቆመዋል፣ ውሃ ጠምቷቸዋል። ከመጀመሪያው ቢከለከሉ ይሻላቸው ነበር፣ አይደርሱም እዛ ቦታ። ግን እነዚህ ውሃው ጋር ደርሶ ሐውድን አይቶ ሊወዙ ሲሉ የተከለከሉት የትኛው መጥፎ? ይሄ በጣም መጥፎ ነው። አንተ ውሃ ጠምቶ ከነጭራሽ ውሃ ሳታገኝ ብትቆይሻ ወይ ደግሞ ውሃ እያየክ እንዲህ እያየ ጠገብ አንድ ሰው ቢጠጣ ስሜቱ ተረድተኸዋል። ሙብተዲዕ እንደዛ ነው የእነሱ ጀዛ። ሐውድ ላይ ደርሶ ነው የሚመለሱት። መላእክቶች መጡና ከመካከላቸው እየሳቧቸው ይሄዳሉ። ቢድዓ ውስጥ መውደቅ ያለው አደጋነት ይሄ ነው። በል ረሱል ሰለላሁ ዐለይሂ ወሰለም በሌላ ሪዋያ ላይ ኢነከ ላ ተድሪ ማ በደሉ በዕደከ ፈአቁሉ ሱሕቀን ሱሕቀን ሊመን በደለ በዕድ ይላሉ። አባሩልኝ፣ አርቁልኝ፣ አቁል ጥፋት ይገባቸው፣ አርቁልኝ፣ አቁልኝ ዲኔን ከኔ በኋላ የለወጡ ሰዎች ብሎ ይናገራል። ኢዘን هذا من خطورة البدع። رابعا አራተኛ ደግሞ ቢድዓን ውስጥ የወደቀ ሰው عليه إثم من عمل ببدعته إلى يوم القيامة። እሱ አዲስ ቢድዓ ነገር ፈጥሮ ካለፈ ወይ ደግሞ የሆነ ቢድዓ ሌላ ቦታ ሄዶ ካስፋፋ ያም በዛ ቢድዓ የሚሰሩ ሰዎች እስከ የውም القيامة በዛ ቢድዓ የሚሰሩ ከሆነ የዛ ሁሉ ወንጀል እሱ ላይ ይጻፍበታል፣ ይሸከማታል ማለት ነው። ይሄም በጣም አደጋ ነው። ይሄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ተናግሯል። ومن سن في الإسلام سنة سيئة كان عليه وزرها ووزر من عمل بها من بعده من غير أن ينقص من أوزارهم شيئا። በእስልምና ውስጥ መጥፎም ነገር መንገድ ያደረገ ሰው كان عليه وزرها የዛ ወንጀል እሱ ላይ ይጻፍበታል። ووزر ወንጀል من عمل بها من بعد ከሱ በኋላ በዛው መጥፎ ነገር የሚሰራ ሰውም እሱ ላይ ይጻፍበታል፣ ከነሱ አይቀንስ። من غير أن ينقص من أوزارهم شيئا ከነሱ ወንጀል ደግሞ ምንም ሳይቀነስ ማለት ሁለቱም ይሸከማል። ኢዘን አንተ አንድስ ቢድዓ ነገር ለምሳሌ ሰዎች ማያውቁትን ነገር ኹሩጅ ፊ ሰቢልላህ ብለህ ከ06 አምተህ እዚህ መስጊድ የምታመጣ ከሆነ ያን ቢድዓ ላይ የሚሰራ ሰው ካለ ያን ተከትሎ ትሸከማታለህ እስከ የውም القيامة። ከሌላ ቦታ ሌላ ዓለም ላይ ያለውን አዲስ መጥ ነገር እዚህ ሀገር ላይ የማይታወቀውን ሹብሃ ወይም ደግሞ የሆነ የሙኻሊፎች ንግግር አምጥተህ የምትበትን ከሆነ ያን የሚሰራበት ሰው ካለ እየተከተሉ የሚቀባበሉ ከሆነ አንተ ያን ሁሉ ወንጀል ትሸከማታለህ። ጥንቃቄ ያስፈልጋል። خطورة ቢድዓ በጣም መጥፎ ነው። خامسا من خطورة البدعة أن صاحب كل بدعة ملعون ቢድዓን የሚሰራ ሰው ሁሉ ተረግሟል። እርግማን እሱ ላይ ይሆናል። እንደምታውቁት የረሱል ሰለላሁ ዐለይሂ ወሰለም እርግማን ደግሞ ቀላል አይደለም። የአላህ መልእክተኛ ዐለይሂ ሰላም ያሉ መን አሕደሰ ፊሃ ስለ መዲና እያወሩ ነው። ይሄ ደግሞ ቢድዓ መስራት መዲና ብቻ ነው። የትኛውም ቦታ ላይ አዲስ መጥ ነገር ያመጣ ሰው መን አሕደሰ ፊሃ አው አዋ ሙሕዲሰ ፈዐለይሂ ለዕነቱላህ ወልመላኢካ ወናስ አጅመዒን። ሱብሃንአላህ፣ ይሄ በጣም ጠንካራ ሐዲስ ነው። መን አሕደሰ ፊሃ በዛ ውስጥ ቢድዓን የፈጠረ ሰው አው አዋ ሙሕዲስ ወይም ደግሞ ቢድዓን የሚሰራ ሰው ወደ ራሱ ያስጠጋ ሰው ሙብተዲዕ የሆነ ሰው ከላይ የሰጠው ሰው ማለት ነው። ይሄ ሰውዬ ላይ ፈዐለይሂ ለዕነቱላህ የአላህ እርግማን ይሁንበት፣ ወልመላኢካ የመላኢኮች እርግማን ይሁንበት፣ ወናሲ አጅመዒን የሁሉም ሰዎች እርግማን ይሁንበት። ሙብተዲዕ ይሄ ነው፣ ሁሌ እርግማን ይደርስበታል። ጥንቃቄ ይፈልጋል። አልቢድዓ ለይሰ ሰህላ ቀላል ነገር አይደለም። በቀላሉ ምንድነው እቺ ቢድዓ ሐሰና ቢድዓ ሰይአ ምናምን እያልክ የምታከፋፍለው ነገር ዲን ላይ ቢድዓ ሐሰና ቢድዓ ምናምን ብሎ የሚከፋፈል ነገር የለም። ኩሉ ቢድዓቲን ደላላ ይላል የረሱል ሰለላሁ ዐለይሂ ወሰለም። ሁሉም ቢድዓ ጥመት። ኩል ለምትለዋን እቺ ለፍዝያት ኩል ሁሉም ነው፣ እስቲስና የለው። ሌላኛው ደግሞ من خطورة البدعة صاحب كل بدعة لا يزداد من الله إلا بعدا። ቢድዓ የሚሰራ ሰው በየጊዜው ከአላህ እየራቀ ነው የሚሄደው እንጂ ወደ አላህ እየቀረበ አይደለም። ይሄም በጣም መጥፎ ነው።
አንተ ከአላህ እየራክ ቢድዓ በሰራ ጊዜ ከአላህ እየራክ ከሱ ረሕመት እየራክ ምን ትጠቀማለህ ታዲያ? መጨረሻ ጀሃነም ልትወድቅ ነው ማለት ነው። ለዚህ ደግሞ ማስረጃ የሚሆን ሐዲስ አልኸዋሪጅ፣ ረሱል ስለ ኸዋሪጅ ሲናገሩ تحقرون صلاتكم مع صلاتهم وصيامكم مع صيامهم يمرقون من الدين كما يمرق السهم من الرمية። ስለ ኸዋሪጅ ረሱል ሰለላሁ ዐለይሂ ወሰለም እየተናገሩ እናንተ የእናንተን ሰላት ከነሱ አኳያ ስታያችሁ ትንቃላችሁ፣ የእነሱን ጾም ደግሞ ከእናንተ አኳያ ስታዩ የእናንተን ጾም ትንቃላችሁ። ግን እንደዛም ሆኖ እነሱ ከዲኑ ይወጣሉ። يمرقون من الدين አንድ ጦር ሲወረወር ሳህሙ ተወርውሮ እንደሚወጣው ሁሉ እሱም እንደሚወጣው ይሄም ከዲን የወጡ ናቸው። ይሄኛው ደግሞ من خطورة البدع الأخيرة የመጨረሻው ቢድዓ የሚሰራ ሰው የሱ ሸሃዳ ተቀባይነትን አያገኝም፣ ቢመሰክርም ተቀባይነትን አያገኝም። ኢዘን እነዚህ ሰባቱ ነገሮች ቢድዓ خطورة البدعة ምን እንደሆነ ነው የሚገልጽልን የሚያብራራልን ማለት ነው።